ከዛ አለቀ በቃ። እንግዲህ በምን ይገዛ መድኃኒት?
ሱቁ ተከፈተ፣ መድኃኒት የለውም።
ከየት መጥቶ ይገዛ? እና በቃ እሱ ደግሞ ሌላ ታሪክ ነው እንግዲህ፣ ሌላ ነገር ውስጥ ገብተን ብቻ ያው አባቴ ሌላ ጓደኛውን ሄዶ አማክሮ እነዛ እኛኛው ሰውዬ ያው በተወሰነ እንትን ብለው 15,000 ብር አበደሩኝ።
አቤት የብድሩ ብዛት ግን እንዴት ነበር የምትተኝ?
በዛን ሰዓት? አይ መስራት ነው፣ መስራት መስራት። ያኔ ደግሞ የመድኃኒት እጥረት አለ። 15,000 ብር ብዙ ይገዛል። ከዛ እነዚሁ ሰዎች ጠበቃ ያልኩሽ እቁብ አስገባኝ፣ የሳምንት እቁብ። ከዛ እነሱ ያው መስራት ጀመርኩ፣ እቁብ ተጣለ። ከዛ እዳዎች ምናምን እየተከፈሉ መጡ። More መድኃኒት መግዛት ጀመርኩ። ሌላ ሰው የለም፣ ያው እኔ ነኝ cashier ም ጽዳትም pharmacist ም። ግን እህቶቼ cashier ሆነዋል። የእህቶቼ ጓደኞች መጥቶ ያላጸዳ ያለ አይመስለኝም።
ሁሉም አግዘውሻል።
ሁሉም cashier ሆነዋል ምናምን እንደዚህ እየሆነ እንግዲህ ያው ግሸን ሊከፈት ተቻለ።